ጠቅላይ ሚኒስትር ዶክተር አብይ አህመድ በወቅታዊ ሀገራዊ ጉዳዮች ላይ ከሕዝብ ተወካዮች ምክር ቤት አባላት ለተነሱ የሰላምና ደህንነት፣ የኑሮ ውድነት እንዲሁም የመልካም አስተዳደር ችግሮችን በሚመለከት ምላሽ ሰጥተዋል። ጠቅላይ ሚኒስትሩ የመልካም አስተዳደር ችግሮች ጉዳዮችን በሚመለከት በመንግስት መዋቅርና የውስጥ አመራር ላይ የሚታዩ የሙስናና ሌብነት ስራዎች እየጨመሩ መምጣታቸውን ነው የገለጹት። ይህ ደግሞ በፍትህ ተቋማት ውስጥ የሚታይ የሌብነት ወንጀል መኖሩን በማንሳት ወንጀልንና የሌብነት ስራዎችን ለመከላከል የተቀመጠው ኃይል የወንጀሉ ፈጻሚ መሆኑ ደግሞ በተቋማቱ ውስጥ ለውጥ ማድረግ እንደሚያስፈልግ ነው የተናገሩት።
ዋናው ችግር ግን ሌብነት አንደኛ ዳኞች ናቸው ሌቦች። ሪፎርም የሚያስፈልገው ዋናው ፍርድ ቤት የሌቦች መናኸሪያ ሆኗል። የማይደረስባቸው መስሏቸው፣ ማለት ይሄ ሪፎርሙ እዚሁ የሚቀር መስሏቸው የሚያላግጡ ዳኞች አሉ፣ ብዙ መረጃ የተገኘባቸው። Serious reform ያስፈልጋል ፍርድ ቤት ላይ። ይሄ ምክር ቤቱ እየመራ መፈጸም አለበት። ሁለተኛ ሌቦች አቃቢ ሕግ ነው። ሕግ አቅብ ያልነው አቃቢ ሕግ ሌባ ነው። ብር እየወሰደ መከላከል በሚገባው ልክ አይከላከልም። ይሄ የኛ ጉዳይ ስለሆነ እኛ ሪፎርም እንሰራበታለን። ሶስተኛው ሌባ ፖሊስ ነው። አራተኛው ሌባ ኦዲተር ነው። ኦዲተር ብር የተሰረቀ አምጣ ያልነው ሁሉ እኮ ካላመጣ ኦዲተር ግኝት ይገኝብሃል እያለ ብር ይደራደራል። ኦዲተር ሌብነት የሚያስቀረው ኃይል ሁሉ ነው አደገኛ እየሆነ ያለው።
በሌላ በኩል የሃይማኖት ተቋማት ውስጥም መሰል ተግባራት እየተስፋፉ ከመጡ ተቋማት መካከል ናቸው ያሉት ጠቅላይ ሚኒስትሩ፣ ይህን ለመቅረፍ እንዲቻል የሕግ ማዕቀፍ በማዘጋጀት የሕዝብ ሀብት በትክክል አገልግሎት ላይ መዋል አለመዋሉን ለማረጋገጥ የሚያስችል የቁጥጥር ስርዓት ሊዘረጋ እንደሚገባ አንስተዋል።
የእምነት ተቋማት ዋናው የሌብነት ምንጭ ነው። ሕግ አወጥተን ኦዲት መደረግ አለባቸው። እያንዳንዱ የህዝቡ ሀብት ታክስ እንኳን ባይከፍሉ ለተቋሙ መዋሉ መረጋገጥ አለበት። ግለሰቦች ሀብት እያከማቹ እንደፈለጉ የሚያተራምሱበት ሀገር አይኖርም። ካሁን በኋላ ይሰበስባል፣ ኦዲት ይደረጋል። ለቤተ ክርስቲያኗ ወይ ለመስጂዱ ወይ ለቸርቹ ልማት ይውላል። በዛ አግባብ ካልተመራ አደገኛ ነገር።
በሁሉም ተቋማት ውስጥ የሚስተዋሉ መሰል የሌብነት ወንጀሎችን በማጋለጥና ኃላፊነትን በንጹህነት በመወጣት ኢትዮጵያ መድረስ ከሚገባት የልዕልና ደረጃ ላይ ማድረስ እንደሚገባም ነው ያነሱት።
ፓርላማም ይሁን Prime Minister Office ም ይሁን ቅጥ ያጣ ሌብነት fight ማድረግ አለብን። ሌቦች እንደ ማንኛውም ጠላት ጥፋት ናቸው። ጥቅም የለውም። የሌባ ዘመድ የለም። በሚቀጥሉት ዓመታት አሁን ካደረግነው በላይ ተባብረን ብንሰራ ኢትዮጵያ የብልጽግና foundation ትጥላለች። አሁን ኢትዮጵያም የአፍሪካ የብልጽግና ተምሳሌት እናደርጋለን ስንል ለማኟ ኢትዮጵያ ስንዴ ኤክስፖርት ታደርጋለች ማለት እኮ አንድ ነገር ተመለሰ ማለት ነው። የዕዳ ጫና ያጎበጣት ኢትዮጵያ ዕዳ እየቀነሰች ነው ያለውን ኤክስፖርት አጠናክረን ዕዳዋን ዝቅ ካደረግን መጣ ማለት ነው። Infrastructure ችግር ያለባት መንገድ በስፋት ሰርተን ያላትን አየር መንገድ ደግሞ አባቶቻችን የሰሩ ያቆዩትን አጠናክረን አልቀን አስበልጠን ለልጆቻችን ካስረከብን መጣ ማለት ነው። እነዚህ ናቸው እኮ ያ ብልጽግና ምሳሌ ማለት ይኸው ብቻ ነው።
የህዝብ አገልግሎት አሰጣጥና ተጠያቂነትን ማረጋገጥ እንዲቻል በቀጣይ አስርተ ዓመታት ከተያዙ እቅዶች መካከል ብቁ፣ ገለልተኛና ነጻ የህዝብ አገልግሎት ስርዓት መገንባት እንደሆነ ይታወቃል።